ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ጠቅላይ ሚኒስትር አብይ አህመድ በምዕራብ ወለጋ የተፈጸመውን የዘር ጭፍጨፋ ወደ ጎን በማለት የስራ አስፈጻሚ ካቢኔያቸውን ሰብስበው የህዝቡን የተለመደ ጫጫታ ብዙ ቦታ አትስጡት፣ ፌስቡከሮችን ቢጮሁ ከ2 ቀን አይበልጥም። እናንተ አሁን መጨነቅ የሚያስፈልገው ክረምቱ ሳያልፍ መሬታችንን ዛፍ በመትከል አረንጓዴ ማድረግ ነው በማለት በፍርሃት የራዱ አቅመ ቢስ ካድሬዎችን ሲያበረታቱ ነበር ሲሉ ታማኝ ሀናን አዲስ ምንጮቻችን ገለጹም። በመላው ዓለም የሚገኙ አማራዎች ድምጻቸውን በአደባባይ እያሰሙ ባሉበት፣ በማህበራዊ ሚዲያ የቀይ አሻራ ዘመቻ እየተደረገ ባለበት፣ ከተባበሩት መንግስታት ድርጅት እስከ አሜሪካ የግዛት ማዕከላዊ መስሪያ ቤት ድረስ የምሬት መግለጫ ባወጡበት በዚህ ሰዓት ከ3000 በላይ አማራዎች በአንድ ጀንበር በማንነታቸው ብቻ መጨፍጨፋቸው ምንም ግድ ያልሰጣቸው ጠቅላይ ሚኒስትሩ እሳቸው ካለባቸው የስልጣን ስግብግብነትና ጥማት አንጻር በምመራው ሀገር ላይ ተደጋጋሚ የዘር ማጥፋት ስለተፈጸመ ስልጣኔን በገዛ ፈቃድ ለቅቄያለሁ ባይሉ እንኳ የአማራ ህዝብ፣ ሀገር ወዳድ ኢትዮጵያውያን፣ የተባበሩት መንግስታት ድርጅትና አሜሪካ በትብብር ከስልጣናቸው ሊያስነሷቸው ይገባል የሚሉት ውስጥ አዋቂ ምንጫችን፣ አሁንም የአማራ ሞት ግድ የማይለው መሪና በአማራ ሞት ላይ የተመሰረተ ህግና ህገ መንግስታዊ ስርዓት ያላት ሀገር ይዘናል በማለት ገልጾልናል። የአማራን ህዝብ የወከሉ ሚኒስትሮች፣ የጠቅላይ ሚኒስትሩ ስራ አስፈጻሚ አባላት፣ የክልል ባለስልጣናት እነሱ በስልጣን እያሉ አማራው በየጊዜውና በየቦታው በማንነቱ ብቻ የጅምላ ጭፍጨፋ እየተደረገበት በመሆኑ በራሳቸው ፈቃድ ስልጣን እንዲለቁ የሚሉት ታማኝ ምንጫችን፣ ይሄ ካልሆነ ግን የአማራ ህዝብ የትግል መነሻ የሚሆነውን ተደጋጋሚ የዘር ፍጅት ወንጀል ለዓለም ለዘላለም እንደማይለቃቸው ሊያውቁት ይገባል በማለት ገልጾልናል። ጠቅላይ ሚኒስትሩ በአስፈጻሚዎች ግምገማ ወቅት በተደጋጋሚ የተነሳውን የዘር ጭፍጨፋ አጀንዳ ወደ ጎን በመተው ህዝቡን በንቀት ተውት እንጫጫ፣ ግድያው ለዝምታ አልፎት ያሉ ሲሆን፣ የዘር ፍጅት ተፈጽመዋል፣ ሰው በማንነቱ አይሞት የሚለውን የማህበራዊ ሚዲያ ዘመቻ የአንድ ሰሞን ጫጫታ ነው በማለት የህዝብን ድምፅ እንዲታፈን በማድረግም በወንጀል ላይ ወንጀል ፈጽመዋል። ከዚህ ጋር በተያያዘ የአማራ ብሔራዊ ንቅናቄ አብን በመወከል የህዝብ እንደራሴ የሆኑት ዶክተር ደሳለኝ ጫኔ አንዳንድ ወገኖቻችን በማህበራዊ ሚዲያ የሚካሄደውን ዘመቻ ውጤቱን አሳንሶ የማየትና የማናነቅ ነገር ያለው፣ አንዳንዶች መሬት ላይ የወረደ የተግባር ስራ እየሰራ መፍትሄ ፈልጉ ይላሉ። መፍትሄው እንዲሁ መፍትሄ ፈልጉ ተብሎ ለተወሰነ አካል ብቻ የሚገፋ ሳይሆን ሁሉንም የአማራና ባለድርሻዎች ያሳተፈ ውይይትና ክርክር ተደርጎ መላ የሚፈለግለት ውስብስብ ጉዳይ ነው። አቅልሎ መመልከቱ መፍትሄ የለውም ብሎ ተስፋ የሚቆረጥበት ጉዳይም አይደለም ሲሉ ገልጿል። ለዚህም ዶክተር ደሳለኝ ጫኔ አንደኛ፣ ማህበራዊ ሚዲያው ላይ የሚደረገው ዘመቻ ህዝባችንንም ሆነ ዓለም አቀፉን ማህበረሰብ መረጃ የመስጠትና የሀሳብ በጉዳዮቻችን ዙሪያ የጋራ ሀሳብ እንዲኖረን ስለሚያደርግ ተጠናክሮና እንደ ሰሞኑ ተናቦ መቀጠል አለበት። ሁለተኛ፣ ከክልሉ ውጭ ባሉ አንዳንድ አካባቢዎች በደህንነት ስጋት ውስጥ የሚኖሩን አማራ በተመለከተ መንግስት ምንም አይነት የደህንነት ዋስትና ሊሰጥ እንደማይችል ባለፉት 4 ዓመታት ውስጥ ከበቂ በላይ ተረጋግጧል። ስለዚህ መፍትሄው በአማራ ህዝብ እጅ ላይ ነው ማለት ነው። ምን ይደረግ በሚለው መሰረታዊ ጥያቄ ዙሪያ ልሂቃንን፣ ፖለቲከኞችን፣ ምሁራንን፣ ወጣቶችን፣ ዲያስፖራውን፣ ጋዜጠኞችንና በደህንነት ስጋት ውስጥ ያሉ ወገኖቻችን ያካተቱ ጥልቅ ውይይቶችና የመፍትሄ አቅጣጫዎች ያስፈልጉናል። ሶስተኛ፣ በአጭር ጊዜ ውስጥ መሰረታዊ መፍትሄዎችን በመፈለግ መተግበር ካልተቻለ የእገታ ፖለቲካ አራማጆችን ፋሽስት ጨፍጫፊዎቻቸው ለአስርት ዓመታት በተጋቱት የአማራ ጥላቻቸው ተነስቶ እያካሄዱት ያለውን የማያባራ ጭፍጨፋቸውንና የአማራ ፍጅት ሊያቆማል ተብሎ አይታሰብም። በመፍትሄው ዙሪያ የውይይት መነሻ ሀሳቦችን በተለያየ መንገድ ለማቅረብ እሞክራለሁ። በመፍትሄዎች ዙሪያ በየአካባቢያችንና በዙሪያችን ውይይት የሚጀምርበት ጊዜ አሁን ነው ይላሉ ዶክተር ደሳለኝ ጫኔም። በሌላ መረጃም የሰው ዘር የተባለ ሁሉ ይህንን ይስማልን። የቀበሌው አስተዳዳሪ እኮ ከላይ በተላለፈልኝ ትዕዛዝ ጭፍጨፋውን አስፈጽሜያለሁ አለ ወላሂ ሲሉ የቶሌ ቀበሌ ነዋሪ ተናገሩም። ጋዜጠኛ ገነት ተስማማው በወለጋ ጊምቢ ወረዳ በቶሌ አማራዎች ላይ ስለተፈጸመው የዘር ፍጅት እጃቸው በደም የተጨማለቁ የብልጽግና ካድሬዎች ያሉበት ስለመሆኑ ያጋራችው እውነተኛ መረጃ ነው። የሰው ዘር እየተባለ ሁሉ ይህንን ይስማልን። የቀበሌው አስተዳዳሪ እኮ ከላይ በተላለፈልኝ ትዕዛዝ ጭፍጨፋውን አስፈጽሜያለሁ አለም ወላሂ ሲሉ የቶሌ ቀበሌ ነዋሪ የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ኡመታና የቀበሌዋ ሚሊሻ ጽሕፈት ቤት ኃላፊ ኪዳኔ ወርዋ በሀገር መከላከያ ሰራዊት በቁጥጥር ስር ከዋሉ በአራተኛ ቀናቸው ዛሬ በቶሌ ቀበሌ ስለተፈጸመው ጭፍጨፋ እውነታውን በሕዝብ ፊት ተናዘዋል። የቀበሌው አስተዳዳሪ አቶ ነጋቱ መታ ኑዛዜያቸውን ሲናገሩ የጊምቢ ወረዳ ዋና አስተዳዳሪ አቶ ባጫና የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ በስልክ ደውሎ ከላይ የተላለፈ ትዕዛዝ አለ አስፈጽማኝ፣ ሰራዊታችን ኦነግ ሸኔን ቅዳሜ የሚያካሂደው ኦፕሬሽን አለ ብሎ አስፈላጊውን ትብብር እንዲያደርግ ነግሮኛል ብሏል አቶ ነጋቱ። አቶ ንጋቱ እንደሚሉት አቶ ባጫና የጸጥታ ኃላፊው ሰራዊቱ ቶሌ ቀበሌ ሐሙስ ማታ እንደሚገባ እኔ አቶ ኪዳነ መረዋና ሳጅን አሰፋ የፖሊስ አባላቱንና የሚሊሻ አባላቱን ከቶሌ ቀበሌ ሐሙስ ዕለት እንድናስወጣቸው አዘዞም ብሏል። ሰራዊቱ ወደ ቶሌ ቀበሌ ሲገባ ሰንጋ እንዲታረደለትም ታዘናል የሚሉት አቶ ንጋቱ የተባልነውን አድርገናል ብለዋል። የጸጥታ ኃይሉን ጨምሮ የቶሌ ቀበሌ ዋና ዋና አመራሮች ሐሙስ ዕለት ቀበሌዋን ለቀው እንዳደሩ የተናገሩት አቶ ንጋቱ ከቀበሌዋ በቅርብ ርቀት ሂደው ማደራቸውን ገልጿል። ሰራዊቱ ሐሙስ ማታ ከገባ በኋላ በቀበሌዋ የተጣለለትን ሰንጋ እየተመገበ ሲጨፍር እንዳደረ ተናግሯል። አርብ ዕለት ቀበሌዋ ምንም አይነት የመንግስት መዋቅር ቀበሌ ሆነች የሚሉት አቶ ንጋቱ አርብ ቀን ሙሉ የቶሌ ቀበሌ ሰፊ በመሆኑ እኛም ራሳችንን ቀይረን ከቀበሌዋ አንድም ሰው እንዳይወጣ ከሰራዊቱ ጋር ከበባ አደረግን ይላሉ። የጊምቢ ወረዳ ዋና አስተዳዳሪ አቶ ባጫና የሰላምና ጸጥታ ኃላፊው የወረዳ ዋና አስተዳዳሪ አቶ ባጫና የሰላምና ጸጥታ ኃላፊው እያንዳንዱን እንቅስቃሴ ይከታተሉ ነበር የሚሉት አቶ ንጋቱ አርብ ዕለት ደውሎልኝ ቅዳሜ ከጠዋቱ 2 ሰዓት ጭፍጨፋው እንደሚጀምርና 8 ሰዓት ውስጥ እንደሚያልቅ ትዕዛዝ አስተላልፎልኛል ብለዋል። የወረዳው አመራሮች ሲደውሉልኝ ሌሎቹ አመራሮችም ከጎን የነበሩ እኔ ራሳቸው ቀይረው ከሰራዊቱ ጋር ተሰልፈዋል ብለዋል። አቶ ባጫ ቅዳሜ ጠዋት 2 ሰዓት ይጀምራል ባሉት መሰረት ጭፍጨፋውንና ዝርፊያውን ጀምረን እስከ 8 ሰዓትም ቆይም ብለዋል። አቶ ንጋቱም ጥቂት አማራዎች አልሞት ባይ ተጋዳይነታቸውን ሲያደርጉ የሰራዊታችን አባላት ሲመቱ ከወረዳው አምቡላንስ ተልኮልን የሰራዊታችን ቁስለኞች ወደ ጊምቢ ሆስፒታል ስታመላለስ የዋለች አምቡላንስ ነበረች ያሉት አቶ ንጋቱ ከቀኑ 8 ሰዓት ሲሆን በቃችሁ የመከላከያ ሰራዊት ወደ ጊምቢ እየመጣ ነው የሚል ትዕዛዝ ተላልፎልን ተመልሰን ከሰራዊታችን ጋር ወደ ጫካ ሄደን ከዚያም እኔና ባልደረቦቼ መሳሪያችንና ልብሳችን ቀይረን ወደ ቶሌ ቀበሌ ሰላማዊ መስለን መጣን ሲሉ ለሀገር መከላከያ ሰራዊት አባላት ህዝብ በተሰበሰበበት ተናዟል። የቶሌ ቀበሌ የቤንሻ ጽሕፈት ቤት ኃላፊ አቶ ኪዳነ ማርዋ በተመሳሳይ የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ሞታ የሰጡትን መረጃ ተናግሯል። ከጭፍጨፋው የተረፉት የአማራ ተወላጆች ይህንን ከሰሙ በኋላ በከፍተኛ ዋይታና ጩኸት ውስጥ እንደነበሩ የአካባቢው የዓይን እማኞች ነግሮኛል። በሌላ መረጃም የኢፌዴሪ የሕዝብ ተወካዮች ምክር ቤት ኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና ሊታረም የሚገባው ነው ሲል አብን ገለጸ። የአማራ ብሔራዊ ንቅናቄ አብን ዛሬ ሰኔ 18 ቀን 2014 ዓመተ ምህረት ባወጣው መግለጫ እንደገለጸው፣ አንደኛ፣ ሰኔ 11 ቀን 2014 ዓመተ ምህረት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል ተከትሎ የፓርቲያችን አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ዶክተር ደሳለኝ ጫኔ ምክር ቤቱ የተፈጸመውን የዘር ማጥፋት አስመልክቶ በአስቸኳይ አጀንዳነት ይዞ ውይይት እንዲያደርግ ጥያቄ ቢያቀርብም የምክር ቤቱ አፈ ጉባኤ የሆኑት አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸው ይታወቃል። ምክር ቤቱ በአጀንዳነት ከተያዙ ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ሲሆን፣ አስቸኳይ ጉዳዮችን በተመለከተ በሕግ ያልተገደበና ሙሉ ስልጣን የተሰጠው የምክር ቤቱ አፈ ጉባኤ ሲፈቅድ ጥያቄውን ማስተናገድ እንደሚቻል በግልጽ ተደንግጓል። በክቡር ዶክተር ደሳለኝ ጫኔና በታገሰ ጫፎ መካከል በተከናወነው ምልልስ ቪዲዮ ላይ በግልጽ እንደሚታየው የተከበሩ አቶ ታገሰ ጫፎ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳ ባልተያዘ ጉዳይ ላይ አንወያይም በማለት በአስቸኳይ ጉዳይነት እንዲያዝ የተጠየቀውን የዘር ማጥፋት ወንጀል ጉዳይ ውድቅ አድርጓል። በፓርቲያችን አመራርና የምክር ቤቱ አባል በሆኑት የተከበሩ ዶክተር ደሳለኝ ጫኔ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ሲሆን፣ ምክር ቤቱ በይፋዊ ማህበራዊ ድረገጾች ባወጣው አጭር መግለጫ በአጀንዳነት ከተያዙ ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ለመሆኑ የሚያረጋግጠውን የሕጉን ክፍል የለጠፈ ቢሆንም ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም።
በማለት የዘር ማጥፋት ወንጀልን በሚመለከት የቀረበውን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል ተሳልቋልም። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ በአጀንዳነት ያልተያዘ አስቸኳይ ጉዳይን የማስተናገድ በሕግ የተፈቀደና ያልተገደበ መሆኑ ስልጣን ያላቸው ጥያቄውን ውድቅ ማድረጋቸው ምክር ቤቱ ባወጣው አጭር መግለጫ የብሔራዊ ደህንነት ከፍተኛ ስጋት የሆነውንና ሀገራችን ኢትዮጵያንና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከተን የዘር ማጥፋት ወንጀል የሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲል መሳለቁ ፓርቲያችን የአማራ ብሔራዊ ንቅናቄ አብን የአማራን ሕዝብና መላው የሀገር ወዳድ ኢትዮጵያውያንን ያሳዘነ፣ ምክር ቤቱ የተጣለበትን አደራ ያጎደለ ተግባር ሆኗል አግኝተኗል። ሁለተኛ፣ ክቡር አቶ ታገሰ ጫፎ ሰኔ 16 ቀን 2014 ዓመተ ምህረት በተጻፈ ደብዳቤ እጅግ አንገብጋቢና ጊዜ የማይሰጠውን የዘር ማጥፋት ወንጀል ጉዳይ መንግስት እየወሰድኩት ነው ከሚለው የህግ ማስከበር ዘመቻ ጋር ተያይዞ እየቀረበ ካሉ